ያለነው ሎስ አንጀለስ ካሊፎርኒያ 92 ዲግሪ በሙቀት ልንሞት ነው።
የለንም።
ውሃ ይዘናል፣ tripod ይዘናል። እላይ ወደዛ አሳያቸው። ጫካ ውስጥ ነው ያለነው።
ጫካ ውስጥ ነው ያለነው። በነገራችን ላይ ቤተሰብ
ጫካውን ወጥተን 2 ማይል walk ስናደርግ እዛ ጋር sign ኡን አምልጦናል። ሃሊውድ የሚለው land እናየዋለን። Hollywood sign ን ስለምናየው ኢትዮጵያ የምትኖሩ አይታችሁት ማታውቁ ከሆነ እዛ ጋር ዱቅ ብለን ፓርካሳችን By the way, አንድ quick brief history ላስረዳችሁ።
Yes, sir.
ድሮ Hollywood sign Hollywood land ነበር የሚባለው።
ይኸውና እዚህ ጋር
Land ኡ ፈርሶ ሃሊውድ ብቻ ሆኗል ማለት ነው። አሳያቸው።
What's up ቤተሰብ?
እሺ ታሜ።
ናችሁ? እንዴት ናችሁ? Walk እየተበላለች ነው በጣም 90 ዲግሪ ነው።
እየተበላለን ነው ሙዳለሁ።
እና ጉዞ እሷ ተራራ ላይ ወጥተን ኃይለኛ ጸጥት ያለ ፓርካስ እንሰራላችኋለን። ዛሬ ክስተታችን ሆሊውድ ነው እንደምታዩት።
እኔ ፈረንጆች ሳይ ገንዘብ እጠይቃለሁ። Money, money ይላችኋለሁ።
Mood አለው እንደዛ ማለት ነው።
አይ, go ahead, go ahead.
እየገባን ነው። ትንሽ walk ማድረግ አለብን። ያሳያችሁ እዚህ ጋር።
አዎ፣ እዚህ ጋር ታጥሯል። አያችኋ። ግን በዚህ ጋር ነው የምናልፈው።
መኪና ራሱ እዛ ጋር ነው ያቆምነው። ስለዚህ በዚህ ጋር walk አድርገን እንገባለን። ላይ ወጥተን ደግሞ ያለውን እይታውን እናሳያችኋለን። ቤተሰብ ይመቻችሁ።
ስንት ደቂቃ ነው walk ኡ?
2 ማይል ይላል።
2 ማይል። That's about 15 20 minutes.
አሪፍ workout ነው በነገራችን ላይ።
በ92 ዲግሪ weather.
Yes, sir.
All right. How you feeling?
Bro, it's a push ግን it's okay. አንዴ መተናል። ስማ፣ አሪፍ hike ነው በነገራችን ላይ፣ it's a good workout ግን ምን መሰለህ Ready አልነበረም።
Ready አይደለን።
እኔ ላይ ቀላል ቦታ መስሎኝ ነበረ።
ጫማውም ትክክል አይደለም ያደረግነው።
I mean የጫማችን ትክክል አይደለም የሆነው። የ hike ጫማ ምናምን ብናደርግ አሪፍ ነበር። Anyways እስኩ መተናል አንዴ እኔ ውስጥ
Okay, እንውጣ። I think one more mile ይቀረናል። Push እያደረግን። አይ በጣም አድካሚ ነው። ሁለተኛ ነገር ያናደደኝ አዲሱ ጫማዬ በመበላሸቱ ተናድጃለሁ። Jordan 2 ሲልሃል ተበላሽቷል። ችግር የለም።
አመድ አመድ ሆነ።
አመዱ ነው።
ቤተሰብ፣ በጣም ከባድ የሆነ hike ነው። እንደዚህ ያልጠበቅነውም በነገራችን ላይ። So ከዛ ነው የመጣ ነው። እዛ ነው የምንሄደው sign ኡ ጋር ወረድ ብለን እዛ ጋር shoot ለማድረግ ያሰብነው፣ ግን የምንሄደበት መንገድ እንደዚህ ዙሪያ ጥምጥም ነው ማለት ነው። ወደዛ ሄደን ላይ ወጥተን sign ኡን አልፈነው እታች ነው የምንወርደው። Man, በሉ ይመቻችሁ። እዛ ስንደርስ ደግሞ update እናደርጋቸዋለን። Peace.
ታሜ።
እቃ ተሸክሞ hike ማድረግ ከባድ ነው bro።
በጣም።
እና በቃ አንተ እንዳልከው አንዳንድ make mistake ነው። የሆነች የ GPS ተሳሳትን። ሁለት ቦታ ነው ያየነው። የተሳሳተ ቦታ መጣ፣ ግን አሪፍ ቦታ ታገኘ ነበር።
አዎ፣ ላበላም ሆነናል።
ወደ ፓርኩ እንሄዳለን። ጸዴ ቦታ ነው። ከዛ አሪፍ እናደርጋለን። ካረግን በኋላ በቃ እዛ ምናምን ፈታ እንዳለን ድባቡ እናየዋለን ማለት ነው። ወደ መኪ what's the update?
እሺ፣ so ግማሽ ግማሽ መንገድ አይሆንም። 1 mile ከሄድን በኋላ
ሌላ ታሪክ ነው አይደል?
Service ስናገኝ ሌላ ታሪክ ነው። ይሄ ለስፖርተኞች መውጫና ከኋላ sign ኡን ለማየት ነው። Realize ያደረግነው የምንሄድበት ቦታ actually እንደዚህ walk ማድረግ አያስፈልገውም፣ ግን የ daily workout ኣችንን አግኝተናል።
አሪፍ ነው።
እዛ እንሂድና ፓርክ አድርገን ጥላ ያለበት ሳር አጠገብ ነው። Sign ኡ ደግሞ Hollywood sign የሚለው ይታየናል። በደንብ አድርገን እንሄዳለን። አሁን ደግሞ 1 ማይል መመለስ አለብን።
1 ማይል እንደገና እንመለስ። ግን ደግነቱ ቁልቁለት ስለምንሄድ ምን ችግር የለውም።
አዎ፣ ዳገቱ ነበር የሚከብደው።
አዎ፣ ይሄ ግን በጣም ከባድ ነው።
እዛ አሳያቸው።
አሳያቸው።
ያን ሁሉ መውጣት ነበረብን። ስለዚህ አያስፈልግም። Let's go, እንሂድ።
Yeah, let's go.
እሺ።
አይ። Setup እየተደረገ ነው እንደምታዩት ማለት ነው። ካሜራ እዛ ጋ አለ። እዚህ ጋር setup እያደረገ ነው። ሚኪ የኔ mic ይዣለሁ። And sign ኡ እዛ ጋ አለ። ያው ነው።
Here and then it's right here.
የተሳሳተ ግንዛቤ አለ፣ misconception ማለት ነው። ምንድነው misconception ኑ? ሃሊውድ እኮ ሲባል ይላል ሰው ማለት ነው። Like they say ከባድ ነው አንደኛ።
ከባድ ነው ይላል።
ሁለተኛ ደግሞ ነው ታውቃለህ፣ በዚህ አጋጣሚ they say, "Oh, ምንድን ነው? ሰፈር ነው? መንደር ነው? ከኋላ ቤት አለ ምናምን?" እንደዚህ አይነት ጥያቄዎች እኛም ራሱ ህፃን ሆነን
እኔ ራሱ ሰፈር ይመስለኝ ነበር by the way።
እኔም እዛ እያለ እንደዛ ይመስለኝ ነበር በነገራችን ላይ።
ሰላም ቤተሰብ፣ ሁሉ ሰላም፣ ሁሉ አማን፣ እንዴት ናችሁ? Peace ነው፣ አማን ነው። ዛሬ ደግሞ ምንም ሳይለን ወጣ ብለን በሃሊውድ መንደር ከች ብለናል ማለት ነው።
Yes, ቃል በቃል ፓድካስት በአዲስ ቪዲዮ፣ በአዲስ location፣ በአዲስ giveaway ተመልሰን መጥተናል። ከኋላችን የምታዩት እንዳለው ታሜ ሃሊውድ ሚለው sign ጋ በሎስ አንጀለስ ነው የምንገኘው። ፊት ለፊታችን fake የተሰራ lake ተሰርቷል።
Lake አለ።
የሀብታም ሰፈር አካባቢ ነው ያለ ነው። Watermelon juice ደግሞ ከሜክሲካኖች ያደረግን ነው።
Hydrate ራስን እያረግ
Walk አርገን፣ ብዙ ብዙ walk አርገን ሱማሌ ከመሰልን we apologize። ፀሐይ ደብድቦ ነው።
አዎ Man፣ ፀሐዩ በጣም ቀትር ፀሐይ ላይ የመጣ ነው እና 1 ሰዓት 2 ሰዓት አካባቢ እና በጣም ኃይለኛ ነው ፀሐዩ። But anyways, by the way እንትን አለ።
በላት እንጂ የምትባለዋል።
ምኗን?
ከመጀመራችን በፊት።
Man፣ ረሳሁት ታውቃለህ። ከመጀመራችን በፊት like እና subscribe እያደረጋችሁ
Like ስታደርጉት
አልጎሪዝም ይረዳዋል። አልጎሪዝም ሲረዳው giveaway አለን።
ጎላችን 50 ሺህ።
50,000 ነው በነገራችን ላይ፣ አዎ።
እያደግን ነው። ዛሬ giveaway ውን እናሳውቃለን። ከዚህ ቪዲዮ በኋላ somebody DM አርገናችሁ አሸንፋል ከተባልክ congratulations or congratulations። አንድ ሰው ያውቃል። ነገ ደግሞ አንድ ሰው ያውቃል። እንደዛ እያለን አራት ሰው በተከታታይ ያውቃል ማለት ነው።
Yes sir. So የመጀመሪያው giveaway ዛሬ እናደርገዋለን እና እድለኛ የሆነ ሰው ያሸንፋል።
Yes.
እና ካሸነፍክ በኋላ ወይ ካሸነፍሽ በኋላም ያው አንቺ እንደ አንቺ እርግጠኛ መሆንሽ ስትቀበይ ወይ ሲቀበል እርግጠኛ መሆን ማወቅ አለብንና እኛም ያው ለሌላ ሰው ለ page ኣችን ላይ እንትን ለማለት ማለት ነው፣ ለመናገር ይረዳናል እሱ ለማለት እና ደርሶናል።
Yes, ደርሶናል።
DM አድርጉን፣ ቪዲዮም ሰርታችሁ ብልኩልን ደስ ይለናል። ካልቻላችሁ ደግሞ it's okay፣ የካሜራ ሰው ካልሆናችሁ just tell us በ DM ላኩልን፣ እኛ እሱ እናሳውቀዋለን ማለት ነው።
Yes፣ እሺ ታሜ፣ እንዴት ነው? ዛሬ ቅዳሜ ነው። በጣም ይሞቃል።
በጣም።
92 ዲግሪ ነው። አንድ at least 40 ደቂቃ hike አድርገን ነው የመጣ ነው። የተሳሳተ ቦታ ሄደን ከዚህ ጀርባ የሚሆነው ጋር ሄደን ተሳስተን በዚህ መምጣት ነበረብን። ከዛ ሌላ ነርተን የመጣ ነው። ዛሬ ጭዌው ዝም ብሎ ስለ LA እናውራ።
በቃ ስለ life LA ምናምን እና እኔ አንድ ነገር ልበል። በነገራችን ላይ ብዙውን ጊዜ አገር ቤት ኖረህ ምን እያለህ የተሳሳተ ግንዛቤ አለ፣ misconception ማለት ነው። ምንድነው misconception ኑ? ሃሊውድ እኮ ሲባል ይላል ሰው ማለት ነው፣ like they say ከባድ ነው አንደኛ፣ ሁለተኛ ደግሞ ነው ታውቃለህ፣ በዚህ አጋጣሚ they say, "Oh, ምንድን ነው?
ከባድ ነው ይላል።
ሰፈር ነው? መንደር ነው? ከኋላ ቤት አለ ምናምን?" እንደዚህ አይነት ጥያቄዎች እኛም ራሱ ህጻን ሆነን
እኔ ራሱ ሰፈር ይመስለኝ ነበር by the way።
እኔም እዛ እያለ እንደዛ ይመስለኝ ነበር። በነገራችን ላይ ግን ምንም ነገር የለም። እንደምታዩት ዝም ብሎ sign ነው፣ በቃ ተራራ ላይ የተቀመጠ sign ነው እና
ያው ሰፈርም ነው ይሄ።
አዎ፣ ሰፈር ነው። ዙሪያውን ብትመለከቱት በቃ like አሪፍ አሪፍ ቤቶች አሉ፣ ሀብታሞች ምናምን ይኖሩበታል እንጂ ከዛ ውጭ ግን ምንም እንትን የለውም። ሌላ like የተካበደለት ከጀርባው ምናምን ሌላ ራሱን የቻለ ከተማ አይደለም እና
ማን ነው እንደዛ ብሎ የለ እንዴ? ማን ነው ዶክተር አብይ ራሱ እንጦጦ ሎስ አንጀለስ remind ታደርጋለን ቻል። እውነቱን ነው። እኔ እንደውም እንጦጦውን ስትሄድ ፓርኩ ማለት ነው እንደዚሁ ከተማው ይታይሃል አይደል?
Actually አዎ።
He's right። እውነቱን ነው። ይሄ አሁን ሆሊውድ ላንድ ከኋላ ይታያል። ሆሊውድ ላንድ ይል ነበረ። ላንዷ ጠፍታ ሆሊውድ ሆናለች። ግን ወደዛ ብታዩ እንዳለ ከተማው west side ኡ ይታያል። Downtown ኑ ሳይሆን ወደታች በዛ በቃ በ Century City side ይታያል።
አሁን እንትን mention ስላረክ፣ እንጦጦ mention ስላረክ ማለት ነው፣ አዲስ አበባን it's like ተራራው ላይ ማለት ነው እንጦጦ ብሎ ቢጻፍበት በቃ እንደዛ ነው ማለት ነው። Sign ያለው sign እንደዛ ነው የሚያመለክተው እና
ሰምተሃል? አስለጥፍ።
No፣ አሪፍ ነው እኮ፣ tourist attraction ገብቷል አይደል? እንትን ያደርገዋል። አሁን ለምሳሌ እሱን promote ካረከው ምናምን፣ ፎቶ አንስተህ ካነሳው ምናምን በጣም ይስባል። Especially በ drone shot ም ከወሰድክ ምናምን ነገር like በቃ የከተማውን ገጽታ ይቀይረዋል ማለት ነው።
Yeah, exactly. I think that's actually a good idea.
Actually good idea.
ዶክተር አብይ ምታይ ከሆነ፣ ይሄ ቻናል ምታይ ከሆነ ምንድን ነው የሚባለው? ክቡር ፕሬዚዳንት፣ ጠቅላይ ሚኒስትር፣ sorry፣ አስለጥፍ፣ እንደዛ አስለጥፍ።
ጠቅላይ ሚኒስትር።
That's actually a great idea.
Yeah, man, that's a good idea actually. Anyways, ዛሬ መጣ ነው ምንም topic ይዘን አልመጣንም። በነገራችን ላይ እስቲ ከቀድሞው የምንሰራው ቪዲዮ አለ፣ life in California እያለ የምንሰራው እና ዛሬ LA ተገኝተናል ቅድም እንዳለው ማለት ነው። እና በቃ ስለ LA life ነው የምናወራው። አንዳንዴ እኔ ልጀምረውና እንደዚህ አይነት ቦታ ብዙዎቻችን አንወጣም እና like አንዳንዴ ወጣ ማለት አለብን። ገባ? Like የኑሮና የስራ ተጽዕኖ ይፈጥርብሃል life አንዳንዴ አሜሪካም wherever የትም ቦታ ብኖር ማለት ነው። ግን ሁሌ የምንረሳው ነገር ምነው ታውቃለህ? በቃ አንዳንዴ ወጣ ብለህ ራስን ማስተንፈስ አለብህ።
በጣም።
ንጹህ አየር ተቀበል።
በጣም።
አንዳንዴ አይምሮውን ከስራ ወጣ በልና እርሳው አንዳንዴ እና like አይምሮውን አድሰህ ግባ። Like እኔ እንደዚህ አይነት ነገር like በጣም ይመቸኛል። እንደዛ ማድረጉም አሪፍ ነገር ነው። አንድ ሰው እንደዛ ሲያደርግ Because በስራ ተወጥረ ከሰኞ እስከ ዓርብ ደግሞ ሌላ የምትሰራውም ስራ አለ፣ ገባ? እና like በቃ ሁሌ እዛ ላይ ከምታስብ ከሆነ ትንሽ ይከብዳል።
I think ምን መሰለህ ታሜ፣ I think after COVID ከመጣ በኋላ ሰውን ከቤት በመጎለት አስለምደዋል እና ቤት ተጎልተው TikTok አለ፣ Netflix አለ፣ ምግብ ስታዝ ምግብ ይመጣልሃል፣ ሰው ይዞልህ ይመጣል።
TikTok ም አለ በዛ ላይ። ቡና ይፈላል።
ሁሉ ነገር አለ፣ ሁሉ ነገር አለና ከሶፋውላቸው ላይ በቃ ዝፍዝፍ ብለው comfortable ይሆናሉ። አንድ ነገር አዎ፣ በሱ አሁን ኮቪድ ራሱ 4 አመት ሞላው።
በዛ ላይ እያልክ ነው፣ በቃ በሱ ለምዶ አይገርምም?
ብዙ ሰው እስካሁን ከቤት ማይወጣ ሰው አለ።
እንደ ቀላል ሰው ማለት
ሱቅ ብቻ ገብቶ ይመጣል ሲርበው ምግብ ሊያግበሰብስና ሊገባ እና ወይ ስራም ካለበት ከቤት የሚሰራ ብዙ ሰው አለ። ከሌለበት በቃ ስራ ገዝቶ ይመጣል ምናምን እና ፈታ ማለት አይወዱም። እና ኮቪድ ብዙ ሰው እንደ ሳናቀው subconsciously እስር ቤት አድርጎናል። እኛ by the way እንደዛ የምታረግ ከሆነ life እያለፈ ነው የሚመጣው። ስታረጁ regret የሚባል ነገር አለ። ብዙ ሰው እኔ life ላይ regret የለኝም፣ ኑሮኛ አያውቅም ምናምን እያልክ መዘባረቅ ውሸት ነው። Life young እያለ የምታረገውን ነገር ካላረክ ይቆጭሃል በኋላ።
በጣም።
ወይኔ ይሄንን መሞከር ነበረብኝ፣ ወይኔ እንደዚህ መሆን ነበረብኝ ምናምን እያለ ሰው በጭንቀት፣ በ depression፣ በ stroke ምናምን የሚይዘው ይሄ ሁሉም ያጨናንቀው ነው። Life ላይ while you're young do የፈለግከውን ነገር አርግ። ሁሌ የፈለግከውን አድርግ። ደግሞ ወጣ በል፣ ታሜ እንደሚለው ራስን ፈታ አርግ፣ ራስን አስደስት። ለራስ like ለራስ አቋጥር፣ ለራስ አቋጥር።
ኢንቨስትመንት ማለት
አዎ፣ ለራስ ራስህ entertainment ያስፈልጋል አለ አይደለ? በቃ this week ሰርቻለሁ፣ አርብ ደግሞ ፈታ ልበል ብለህ ፈታ በል፣ ቅዳሜም ፈታ በል፣ whatever፣ ገባ አይደለ? So
ብዙውን ጊዜ ስትመለከት ግን አበሻ እንደዚያ ነገር አያረጉም። Like like hike አለ ምናምን ካሉ ና እኔ ማን አይሄዱልም፣ አይመጡልም፣ አይሰሙም።
ለራሱ መሰዝ የሚጸጽት ሺሻና ጫት እንቃም ካልከው ግን
That's different story። አንደኛ በር ላይ ገና ደውለህለት
እንደ ዘበኛ ይጠብቃል ቁልፉን እስከፍተው።
እና ስትል በሩ ተደውሎልሃል፣ ፊት ለፊት መጥቶልሃል።
ሺሻና ጫትና ይሄ ማይረባ፣ እኔ አሁንም ላለው ኳስ ወዳጆች አላችሁ አውቃለሁ። ኳስ እየተጫወታችሁ ኳስ የምትወዱ I respect you። አሁን ታሜ ኳስ ይወዳል፣ ግን ለራሱም personally ኳስ ይወዳል። ግን አንዳንድ አሉ ተዘፍዝፈው ስለ ሌላ ወንድ የሚያወሩ። ወፍረ ምን አባ ነው ስለ ሌላ ሰው ኳስ የምታወራው? ተነስና አንተ ራሱ ኳስ አንጠባጥብ። ገባ አይደለ?
ጠቅጠቅ አድርገህ ኳስ አሜን።
ራስ ኳስ አክል ገባ ለኩ ጫትን እያየን ጫት እየቃመን ኳስ እንይ ምን አባ ያደርግልሃል? ሌላ ነገር ደግሞ እንደዚህ ወጣ ብል አሁን እኔ personally ልንገራችሁ እዚህ side መጥቼ አላውቅም። ይህም ቦታ አውቀዋለሁ።
I mean እናየዋለን፣ በመኪና እየነዳ ታየዋለህ። ግን እዚህ specific
በቃ እዚች ጋር እቺ ፓርክ መጥቼ አላውቅም።
Nah, man.
LA በጣም ኖረናል። Over 20 years እንግዲህ መጥቼ ማይቼው
መልካችን ኖረናል። እዚህ እሱ ነው የምልህ እኮ ብዙ አይነት ቦታዎች አሉ። እንደዚህ ወጣ ወጣ ስትል የምታያቸው ነገሮች አሉ እና አንዳንዴ like distract የሚያደርግ ነገር ብዙ አለ። ጓደኛም በለው like ወሬውም በለው ጫቱን በለው ብዙ ነገር አሉና most of time አበሻ ደግሞ በቃ ያንን comfort ካገኘን መውጣት ይደብረናል። አንድ ያንን ነገር ካስለመድከው፣ ቤት መዘፍዘፉ ካስለመድከው በቃ ማንም ደውሎ convince አያደርግም። አንዴ ያችን ነገር ራስን ካሳመንክ መውጣት በቃ ምንም ነገር
እንዲህ ብለህ ሶፋ ላይ ከተቀመጥ ሰነፍ ነህ አንተ።
ቲሸርት ወጣ ብላ ተነርታ
ቲሸርት ተነርታ ባክላሽ ነው ካልክ ሰነፍ ነህ አንተ። ተነስና ወጣ ብለህ አገሬ like it's okay።
Yeah, man.
አሁን እኛ እንደ LA is one of the biggest cities ከዚህ ዓለም ላይ አንደኛ ኒውዮርክ ሲቲ ነው፣ ሁለተኛ LA ነው። LA አጨርሳትም፣ በፈረስ አያልቅም፣ ብትግጠው ማያልቅ አገር ነው እና እኛ ራሱ እዚህ long ኖረን
Still አላየነው ቦታ ብዙ ሞልቷል።
ብዙ ማናውቀው ቦታ አለ። ግን እሱንም ቀስ በቀስ ቀስ በቀስ ቀስ በቀስ አይተነዋል። እኔ አሁን ብዙ ቦታ አይቻለሁ እላለሁ፣ ግን እዚህ ቦታ ለመምጣቴ ራሱ more LA ን አላውቀው።
እሱ ነው የምልህ እኮ።
ገባህ አይደል?
እንደዚህ አይነት ቦታ ደግሞ ብዙ ቦታዎችም አሉ ያላየናቸው አሉ እና እሱን ቆስ like ስታገናዘበው ግርም ነው የሚልህ፣ እንዴ ይሄ እንደዚህ አይነት ቦታ አለ ትላለህ። እዚህ እየኖርኩኝ እንዴት አላውቀውም ምናምን የሚል አስተሳሰብ ጭንቅላት ውስጥ ይመጣል።
ሁለተኛ ነገር ደግሞ I think ሰው ምን መሰለ፣ አንድ ሀገር travel ስታደረግ ወይ ሰው ሀገር ወይ የምትኖርበት ሀገር ማታ ማታ ከወጣ አገሩ የምታውቀው ይመስልሃል። ክለብ ባወቀ አይደለም፣ በቀን የምታረገውም ነገር matter ያደርጋል።
Nope. Absolutely.
ገባ? በቀን መተ በቀን የሚደረገው ነገር hot spot ኦቹ የቱ ጋር ምግብ ቤት አሪፍ እንደሆነ ምናምን በቀን የሚደራረገውን ነገር ስታቅ ሀገሩን fully understand አድርገዋል።
ስማ፣ አንድ ሰው እኮ አሁን ለምሳሌ እኔ እዚህ አልኖርም ልበል።
ትንኝ በጣም አለ።
እኔ እዚህ አልኖርም ልበል፣ አንተ ኖርሃል እዚህ ሀገር እና መጥቼ visit ላደርግ መጣሁ እና አንተን "Hey man፣ እንዴት ነው ከተማው ምናምን፣ የት ነው አሪፍ ምግብ ያለው?" ብዬ ከእንጀራ ውጭ ከጠየቅኩ ምንም አታውቅ ከሆነ ግን ሀገሩን አታውቀውም ማለት ነው።
አበሻ ቀጥታ እንጀራ ቤት ነው የሚመራው።
ገባ? አዎ፣ ከእንጀራ ውጭ የሆነ ቦታ ካልነገርከኝ አሁን ለምሳሌ ብዙ ጊዜ እንጀራ እንበላለን፣ ግን ደግሞ አንድ ከተማ visit ታደርግ እንጀራ አበላም። የሆነ time ላይ እንደ ከተማው የከተማውን አበላል ትበላለህ አይደለ? ሰው እንደዛ ስታስበው አንተ ካልነገርከኝ አንተ ሀገሩን አታውቀውም። Completely.
Absolutely.
እሱ ነው የምልህ፣ ገባ? ብዙውን ጊዜ ደግሞ አበሻ ከተመለከትክ በቃ እዛ አበሻ ሰፈር አለ፣ ምግብ እንጀራ አለ፣ ክትፎ ብላ፣ ጥብስ ብላ፣ በቃ አለቀ ጨዋታው።
Bro ዬ ጫት ይመችሻል፣ እዛች ጋር ደግሞ ጫት ቤት አለ ይላል።
Corner ላይ ጠፋና የጄ ምናምን አለ።
አዎ፣ ሺሻ ምናምን አለ።
Game አለ ምናምን እናያለን ይለዋል።
እሱ ችግር የለውም።
በቃ
Fun ማድረግ አንዳንዴ እሱም አሪፍ ነው። ግን እኛ የምንለው እሱንም አርጋችሁ limit እያረጋችሁ ደግሞ ሌላም ነገር አገርም ለማየት እንትን በሉ። በቃ አንዳንዴ ሰው እንደምንለው ኢትዮጵያ እንደሚኖሩ ነው act የሚያደርጉት። እንዳለው በአንድ zip code ይታሰሩና በቃ እዚህ ጋር ይበላሉ፣ አበሻ ቤት ይበላሉ፣ በአበሻ ጸጉራቸውን ይቆረጣሉ፣ አበሻ ክለብ ይሄዳሉ፣ አበሻ ሴት ያናግሩና እዛው በቃ አለ አይደለ like ወጣ በል comfort zone ን አዎ፣ like ወጣ በል፣ ፈረንጅ ማናገር አትፍራ፣ travel ማድረግ ሞክር።
ሰበረው comfort
ብዙ ነገር አለ፣ like ዓለም endless ነው። እኔ ሁሌ ምላታለች Scarface የሚባል movie አለ፣ ካላያችሁ እናንተ ደንቆሮ።
ሞንታና።
Yeah። ምን ይላል ይሄ ሰውዬ? ከ dishwasher billionaire ገብቶ፣ ያው movie ነው ግን ምለው ያው በጥሩ ነገር አይደለም የሚያደርገው ግን
ግን እንደዚህ አይነት ብዙ success story አለ።
አዎ፣ ግን እች አንድ favorite line አለችኝ እዛ movie ላይ፣ "The world is yours, Chico." እች ዓለም ያንተ ነች፣ አለቀ።
Yes, sir.
መተህ ዓለምን መግዛት ትችላለህ። ጭንቅላት ነው mentality ነው የሚቀይረው፣ ሌላ ነገር የሚቀይረው የለም። ያንተ ዓለም ያንተ ነች። እና አበሻ usually በቃ በፍራቻና fear፣ በቃ fear እኛን አስሮ ይዞናል። ገባህ አይደለ?
በጣም።
Yeah, so
የልክ ነህ። አንተ ያልከው ነገር በጣም አሪፍ ነገር ነው። Because ከተመለከት ነው እኛ ብዙውን ጊዜ ብዙ ትልቅ ነገር ደረጃ ውስጥ የለንበትም። በስፖርት ከዚህ በፊት ብለዋል እኮ፣ ስፖርት ውስጥ የለንበትም፣ ኳስ ላይ የለንበትም፣ basket ላይ የለንበትም። ከብዙ ነገር ተገደበናል። እና ይሄን የምናደርገው ያቺ circle ኧን ሰብረን ስንወጣ ነው። Because በሀበሻ community ካሰብከው ሁሌ ስለ I mean community ያችን አሪፍ ነገር ነው። በነገራችን ላይ በጣም አሪፍ ነገር ነው። Culture ኡ I mean አለው፣ positive አለው።
Yeah, positive አለው።
ግን አንዳንዴ ደግሞ ሙሉ በሙሉ focus እዛ የምታረግ ከሆነ ሌላ ነገር ያመልጥሃል። Like ከኋላ ኃይለኛ treasure አለ አንተ ማታውቀው። Because አገሩ እንደምታ አሜሪካን ከተመለከትክ ማለት ነው diverse የሆነ ሀገር ነው። ብዙ ነገር አለ፣ ብዙ community አለ፣ ብዙ የሌላ ሀገር ሰዎች አሉ። ከነሱ ጋር interact ስታደርግ ሌላ ብዙ ነገር idea ታገኛለህ። ገብቶሃል? ብዙ ሀሳብ ይመነጭልሃል። እኛ ግን ሁሌ focus የምናደርገው ብዙውን ጊዜ አበሻ community ስለሆነ ያንን ነገር ልናደርግ አንችልም።
አንድ ጣል ላድርግበት ምን እንዳልክ።
ድፍረቱ መሰጠን ምናምን ነው። ገባህ አይደለ? So you don't ዝም ብለህ አንተ commit ካደረክ ሀበሻ community how you gonna ማታውቀው ቦታ ልታይ አትችልም።
ለምሳሌ አንዴ ሁሌ አበሻ ምን ይላል መሰለ፣ እኔ ኢትዮጵያ ስሄድ ነው fun ማድረገው የሚላት ነገር አለ። እዚህም እኮ fun አለ። ምን አባ ነው እዛ አጠራቅመ አንድ አመት ሙሉ ትኬት ለመግዛትና እዛ ሄደ ለመቦጫረቅ? Fun እዚህም አለ። አበሻ እዛ ሄጄ fun አረጋለሁ ካለ እዚህ fun አያረግም። እዚህ depressed ስለሆነ ነው። ብዙ ሰው አጠራቅሞ ኢትዮጵያ መሄድ እፈልጋለሁ፣ ኢትዮጵያ ስሄድ ነው እኔ fun ማገኘው፣ እዚህ ሀገር ስመጣ ምንም ቤት መቀመጥ ነው ምትል፣ because እዚህ ሀገር fun ኡን አትችልበት።
ትክክል። አዎ።
ዓለም ያንተ fun ነች። ዓለም the world is your oyster or playground ይባላል። ይህ ዓለም ያንተ playground ነው፣ መጫወት ትችላለህ any ዓለም ላይ። ኢትዮጵያ ድረስ ጠብቀ አጠራቅሜ አጠራቅሜ June ሊመጣል አሁን December ሄዳለሁ አይ ካንት ዌት ምናምን ትልና እዛ በቃ ከአሜሪካ መጥቻለሁ ብለህ ለማነጀብ።
By the way የብዙዎቹ mentality እንደዛ
እሱ እኮ ነው የምልህ፣ እሱ እኮ ነው የምልህ። እዛ ሄዶ ይመጣና ከዛ መጥቶ ሲመጡ ከዛ በኋላ 3 አመት ሙሉ ያን ታሪክ ይነግራል። ኢትዮጵያ እያለሁ ጥሬ ስጋውን ገዝግዣው በቢራ ምንድን ነው ደግሞ የሚደባለቀው መጠጥ?
ቢራ ድራፍት አለ፣ አዎ፣ ሴትም አለ መጫወቻ ይመጣል። አሮ ነው ምን ይባል?
ፍንኮሻ ነው ምንድን ነው?
ፈንኮሻ ይመጣል።
No, ፈንኮሻ አይደለም።
እዛ እኮ ስማ፣ በየቀኑ ነው እንደዚህ አይነት
ተከሽኖ ተከሽኖ እየጠጣው ቀኑ ሰራተኛ እንቁላል እያቀረ ምን አባ ነው? እስቲ እዚያ ሰራተኛ እንቁላል ታቅርብልህ፣ እዚህ ደግሞ ሀብታም ሆነ ሰራተኛና chick እንቁላል ታቅርብልህ። እንደዛ ማሰብ አለብህ። 3 አመት ሙሉ እኔ by the way አንድ ነገር this year የተማርኩት ምን እንደሆነ ታውቃለህ ታሜ? This year ድሮ እኔ I used to relive moments። አንድ አሁን እኔ እናንተ አትላንታ ከሄድን ሳምንቱ ሙሉ ወሩ ሙሉ አወራበታለሁ።
ታዲያ።
አንድ ነገር የለመድኩት ነገር ልንገርህ። After that trip አትላንታ ከሄድን በኋላ እዛ happen አርጓል፣ አለቀ፣ አላወራበትም ካሁን በኋላ። You shut down, you move forward። ወደፊት መሄድ አለብን።
Bruh.
ለምን እንደሆነ ታውቃለህ? ሁሌ እንደዛ when you relive moment እዛ relive moment ስታረግ ፊት ለፊት መሀል moment ኡ እያመለጠ ነው። እዚህ ገባህ? Okay ኖረዋል፣ አሪፍ ነበረ። አንድ ቀን discuss ታደርገዋል፣ አለቀ። አበሻ ግን እንዳልኩት ኢትዮጵያ ይሄዳል፣ አጠራቅሞ እዛ ሄድና ይመጣና እቺ ልጅ እኮ አግኝቻት እቺ ልጅ እኮ ጓደኛዋ ምናምን፣ okay ሌላም አለ ጓደኛዋ እያለ የሚነርትልህ በጀርባ፣ እቺ አግኝቻት ነርቻት ከዛ በኋላ ጓደኛዋ መጣ Bro, okay.
ፎቶ ምን ያሳይሃል ምናምን። አጫውቻት መጣሁ ምናምን ይላል። አዎ። እና እሱን story ደግሞ ለአመት ያወራበታል። ለአመት፣ 2 ዓመት፣ 3 ዓመት ያወራበታል።
እሱን እኮ ነው የምልህ። እዚህ ሀገር እስቲ እንደሷ የምትመስል ደግሞ እችን የምትመስል አግኝቼ አሁን እያጫወትኩ ነው ብለህ አውራ።
አንዴ post እናድርገው እንደፈለገ።
እና ምልህ Relive moment ማድረግ መጥፎ ነገር ነው። አንዴ ነው የሚወራበት። By the way ይሄን ነገር ያስተማረኝ አንድ ፖድካስት አይቼ ነው። አንድሩ ቴት ነው ያስተማረኝ ይሄንን። Shout out to the አዎ፣ Tate Brothers ኦች ምን አለ፣ አንዴ አንድ ቦታ ሄደን ካሳለፍን አልፏል አልፏል፣ ያለፈ ወሬ አይወራም አለ።
Tate Brothers. እውነቱን ነው።
Because next moment መኖር አለብን።
እኔም በሱ እስማማለሁ። አሁን አንድ ቦታ visit ስታደርግ ያው ፎቶ ምናምን ትነሳለህ አይደለ? ፎቶን save አድርገው ምናምን አስቀምጠው ለራስ memory እንዲሆነ ለወደፊትም አንተ like ቤተሰብ ካለ ልጅ ካለ የምታሳየው ከሆነ አሪፍ ነገር ነው። እና yeah፣ በአልበም save የምታደርገው ከሆነ በጣም አሪፍ ነገር ነው። እና እኔ በሱ እስማማለሁ። በቃ አንድ ቦታ አንድ ሀገር ካየኸው በኋላ እስኩ አይተዋል፣ you had fun፣ ብዙ ነገር አድርገሃል፣ ተመችቷል፣ ደስ ብሏል፣ move on። ሌላ ሀገር ደግሞ ሄደህ ድጋሚ እሱ ነገር አድርገው እንደዚህ እንደዚህ እያልክ ብዙ ነገር ማየት ትችላለህ ማለት ነው የዓለም ላይ። እና yeah man፣ አበሻ ስንባል most of the time አንተ እንዳልከው በቃ የእነሱ vacation back home ነው።
የ5 ዓመት ወሬ ያወራል።
Back home በቃ እኔ ዛሬ እሰራለሁ፣ ከዚህ አልወጣም፣ አጠረቃቀማለሁ ምናምን ብሎ ሌላ እኮ ሀዋይ ብሄድ እኮ ራሱን የቻለ paradise አለ። ገብቶሃል አይደል? እና ደግሞ this is the funny part፣ በነገራችን ላይ ከዛች ከተማ እንዲሁም ማይወጣም ሰውም አለ።
Exactly፣ እሱን እኮ ነው የምልህ።
3-4 ማይሏ ከስራ ወደ ቤት፣ ከቤት ወደ ጫት ቤት፣ ከጫት ቤት ወደ እንትን ጸጉር ቤት ትሄዳለህ።
ጸጉር ቤት።
Yeah፣ በቃ like life ኡ እንደዛ ነው። መውጣት የማይፈልጉ ገባ አይደለ? ሳያወጡ ሲቀሩ ደግሞ ብዙ ነገር ያመልጣቸዋል። አንተ እንዳልከው ማለት ነው። So እኔ በጣም disappointing ነው። I mean እኛ thankfully like እሱ ነገር break አድርገነዋል። እኛ ሁሌ እንደምናወራው ማለት ነው። እኔ travel እናደርጋለን። እኛ አሪፍ ነገር ነው because አንዴ የሆነ time ላይ ማታረግ ከሆነ like አሁን አርገኸው ወደፊት አንተ እንትን የለም፣ ጸጸት የለም። ገብቷል? No regrets.
አይተዋላ።
Yeah, because ከዚህ በኋላ ደግሞ when you had kids ምናምን ነገር ደግሞ በቃ I mean you could still travel ከነሱ ጋር፣ ግን individual ያረከው ነገር ደግሞ በቃ አይተዋል። ገብቷል? ከዛ በኋላ you know what, I'm chill ምናምን የምትልበት ጊዜ ይመጣል ማለት ነው። እና yeah man፣ ወጣ ወጣ ማለት is a big thing for me፣ ለአንተም እናውቀዋለን እና like ግድ ነው like
ይሄ reliving moment እኔ አሁን በቃ like እየደበረኝ ነው because ብዙ ሰው past ኣቸውን በቃ አቅፍ አድርገው የሚኖሩ አሉ። ወደፊት ማየት እንጀምር፣ ወደፊት እኒ because past መያዝ የሚፈልግ by the way human nature ነው፣ ያበሻ ብቻ አይደለም። አንዳንዴ በእኔ አንድ ነገር notice ያደረኩት ራሱ closet ውስጥ ልብሶች አሉ አይደለ? አንዳንዴ ኦ ይሄን ልብስ ልጣለው ትልና አይ አትለብሰውም እኮ።
አለብሰው፣ ቆይ ላስቀምጠው ትላለህ።
አዎ፣ ቆይ ላስቀምጠው፣ ድንገት እፈልገዋለሁ ትላለህ። አትለብሰውም፣ ግን እዛ በስብሶ ታገኘዋለህ።
አሮጌ ጫማም ካለ እንደዛ ትላለህ።
Letting go is the best thing ማድረግ ያለብህ life ላይ፣ ገባህ አይደለ? እና በዛ example human nature ስለሆነ አሁን political መሆን አልፈልግም፣ ግን ቆሼ ቆምቦሬ ፒያሳ ሲፈርስ እንኳን ፈረሰ፣ እንኳን ያ እከክ ሰፈር ፈረሰ።
እከክ ብሏል።
እኛ አሁን እዛ ሰፈር ነው የተማርነው ምናምን፣ ግን ለውጥ ያስፈልጋሉ። ወደፊት ማየት አለብን። ወደፊት ስለምናይ ነው።
Absolutely, bro.
ወደፊት ስለምናይ ይሄ ዶሮ አንድ በአንድ አጥር የቆመ ትምህርት ቤት፣ ወርቅ ቤት ምናምን ይፍረስ፣ ምን ይፍረሳ፣ ምን አባቱ ምን አዲስ ደግሞ ሲሰራ wow ትላል። እድገት እንደዛ ነው ማየት ያለብን። ሰው ልጅም እንደዛ ማየት አለብን። ከ closet ጀምር። Closet ህን ማትለብሰው ልብሶች ካሉ እዛ ደርድረው ሸረሪት ከሚሄድበት ጣለውና አውጣው።
ጉንዳና ሸረሪት ከሚወረው
አውጣውና ጣለውና ከዛ በኋላ አዲስ ተካ፣ አዲስ እየተካ መጣ። የማይለበስ ካለ አውጥተ ይሄ ለሌላ ሰው ይጠቅማል ብለህ ስጥ። በዛ ትንሽ behavior ስትለምድ attachment አይኖርም።
በትልቁ ታደርገዋለህ።
አዎ፣ በቃ Little steps ነው የሚያስፈልገው።
Life ንም እንደዛ ታየዋለህ ማለት
እና እኔ እንደዛ ነው የምለው። እና አንድ ነገር እኔ የተማርኩት within the past few years, letting go of ማልፈልገው ነገር እጥለዋለሁ። በቃ ይሄ ነገር አለ፣ አንድ ወር ሙሉ ለብሼው ካላየሁት አለቀ፣ ጥየዋለሁ፣ ጥየዋለሁ። አንዳንዴ የምትረሳውም አለ።
ወይ donate ታደርገዋለህ፣ ትጥለዋለህ።
ወይ የሆነ ነገር ስታየው አለ damn ይሄም አለ እንዴ ብለህ ትለብሰዋለህ። Which is okay.
ከተመቸህ ታደርገዋለህ።
እሱ እኮ ነው የምልህ።
አዎ፣ ከለበስከው እኮ ችግር አሁን እኮ ችግሩ እኮ ተቀምጦ ምንም እያደረገ አይደለም፣ ስራውን እየሰራ አይደለም። አንተ ሰው ላይ ከሌለ ልብሱ ምንም አያደርግም፣ አልፈለግከውም ማለት ነው። ደጋግመህ ስላለበስከው ገባህ አይደለ? Like ሌላ ነገር ይፈጥራል ማለት ነው።
Yeah, እና እሱን ነው የምለው። ሁሌ ወደ ኋላ እኒ ወደፊት፣ ሁሌ ወደፊት እና እድገት እኒ እድገት አሪፍ ነገር ነው። Everything አበሻ የሆነ ነገር ሲቀየርበት ወደ political shit ይቀይረዋል።
ብዙ ነው፣ በጣም።
እንደዚህ ሆኖ ይሄ government ነው አይደለም። በቃ ይጽዳ ይጽዳ። ይሄ ሀገር እዚህ ሀገር United States መጀመሪያ industrial revolution ሲመጣ፣ ብረት ሲመጣ፣ ብረት ሲዘረጉ፣ ባቡር ሲመጣ ፈረሶች አልተናደዱም። ፈረስ ነጆች አልተናደዱም። እዚህ ሀገር መኪና ነበረ። Electric car ሲጀመር ብዙ ሰው ተንጫጭቶ ነበረ። ለምንድን ነው electric car? Mostly የተንጫጫው government ነው። Government because ገንዘብ በጋዝ ስለሚሰሩ ነው። ግን eventually ለውጥ ይመጣል። አሁን ብዙ ኤሌክትሪክ መኪና ታያለ። ቀስ ብሎ ደግሞ የሚበር መኪና ይመጣል። መኪና መሬት ላይ የሚነዳ መናደድ ከተናደድክ በ time ኡ follow እያረክ ማትሄድ ከሆነ ድድብና ነው።
ከጊዜው ጋር ቴክኖሎጂና innovation ሲመጣ አብረህ accept ካላረከው ኋላ ትቀራለህ አንተ ማለት ነው።
አለቀ። አለቀ። ይሄን ማየት አለብህ።
እንደዛ ነው።
ገባ?
Because ዓለማችን ሁል ጊዜ እየሄደች ነው፣ እያደገች እያደገች ነው የመጣው።
አዎ፣ ፈረስ ነበር፣ ባቡር ነበር፣ መኪና መጣ፣ አውሮፕላን መጣ፣ አውሮፕላን እየተሻሻለ መጣ።
Transformation ታየዋለህ።
የሚበር መኪና ይመጣብሃል፣ አሁን የሚበር ጀት ይመጣብሃል። እንደዛ ማየት አለብህ እና ለውጥ አሪፍ ነገር ነው። አንተም ህይወት ቁጭ ብለህ፣ ብዙ ሰው ቁጭ ብሎ depressed የሚሆነው because life ኣቸው ላይ exciting ያልሆነ ለውጥ የላቸው።
ይኸውልህ፣ አበሻ community ከተመለከት ለውጥ ስትል በቃ comfort zone ሁሌ እንወዳለን። ይሄ ደጋግመን በለው ነው ፓድካስቱ ላይ። በቃ comfort፣ ያቺ comfort zone ካለች፣ ምቾቷ ካለች በቃ ምንም ነገር ማድረግ አትፈልግም at the end of the day። እና እሱ ከተቀየረ ደግሞ በቃ like እነሱ የሞታቸው ቀን ነው። ማን አባቱ ነው መጥቶ የሚቀይረው? በቃ ብዙ ጣጣ አለው እና እነሱን convince ለማድረግ በጣም ከባድ ነገር ነው። እኛ የምናወራበት ግን አንተ እንዳልከው like አንዳንዴ እንደዚህ አይነት ነገር ስታወራ ብዙ ሰው uncomfortable ሊሆን ይችላል።
ኧረ ይናደድ፣ ለምን አጨስም?
አዎ፣ እኛ ምን አገባን? እኛ ከ mic ነው የምናወራው። At the end of the day የራሳችን platform ነው። ከፈለግክ አንተ እኛን ከተቃወምክ የራስን ከፍተህ ማውራት ትችላለህ። እኛ እንደምናወራው ማለት ነው። ግን anyways ይሄ comfort zone ኣቸውን ሲነካባቸው በጣም ብዙ ሰው ይንጫጫሉ እና ለምንድን ነው እንደዚህ happen የሚያደርገው ብለህ ብጠይቃቸው ብዙውን ጊዜ ለውጥ አይፈልግም። One reason ነው፣ በቃ ለውጥ የሚፈልግ ሰው የለም። ገብቶሃል? በቃ ለእነሱ ሸክምና ክብደት ነው የሚመስላቸው። ይሄንን ቦታ ይፍረስና አዲስ ነገር እንተካው ብትለው ኧረ ይሄማ በቃ ድሮ ምናምን የመጣ ነው ምናምን።
አያቴ እዚህ ጋር ጡት የላሟን ጡት ወተት የሚያፈስበት ነው ትላለህ።
አዎ፣ I'm just saying like in general እንትን question ነው፣ ገባ አይደለ? ይሄኔ እኮ ሽንት ቤቱ ብታየው የትቦ ሽንት ቤት ነው። የድሮ ተቀምጠ የምታራበት ሽንት ቤቱ ገብቷል። ግን በአዲስ ይለውጥ ሲባል ሰው ገብቷል በቃ እንቃወመዋለን፣ አንወደውም። እና አንዳንዴ ትንሽ ማገናዘብ አለብን በብዙ ነገር። I'm just saying like ይሄኛው አንድ example ነው። ግን like ለውጥን ስንባል በቤት ብቻ አይደለም ማየት አለብን። አንተም መለወጥ አለብህ፣ አይምሮ መለወጥ አለበት፣ physically መለወጥ አለብህ። እነዚህን ሁለቱን ስለውጥ ነው እኛ at the end of the day አንተም ጥሩ ሀሳብ የሚኖርህና like በቃ በ society ም ተጽዕኖ የምፈጥረው ማለት ነው።
Absolutely.
እና እኔ እሱን ነው የምለው፣ ገባ?
እንዳልከው ራሱ ብዙ ሰው እኮ እንደዚህ ለውጥ ስለሌለው depressed ይሆንና ራሱንም ደግሞ ለማደነዝ ይሞክራል። በምግብ በለው emotional የሚበላ ራስን ለማደነዝ በቃ ሆድን ጠቅጥቀ ለመተኛትና እሱ ካልተሳካል ደግሞ እንዳልከው በ weed በለው ምናምን የራሳቸውን እያደነዙ ራሳቸውን ያሳስታሉ።
ወደ drug ውስጥ ትገባለህ።
አዎ፣ ራስን ማሳሳት ደግሞ ዞሮ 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 depression ን እያጠነከርከው ትመጣለህ። አንዴ ከጠነከረና እንደ ሀልክ ጡንቸኛ ከሆነ አትችለውም። ከዛ በኋላ ከባድ ነው የሚሆነው።
ከዛ በኋላማ control ያደርጋል።
አዎ፣ እንትን depression ወይ ሀዘን ህፃን እያለ ነው በኩርኩም ብለ ይህንንም fight ማድረግ አለብኝ ብለ fight ማድረግ ያለብህ።
መውጫም የለም። ትክክል አዎ።
ገባ አይደለ? So yeah.
Yeah, so I mean በጣም ብዙ አወራ በነገራችን ላይ፣ አሪፍ ነው፣ ደስ ይላል።
Time አለን ተጫወት።
ስማ፣ vibe ኡ ደስ ይላል። በነገራችን ላይ በጣም ብዙ ሰው ከፊት ለፊታችንም አሉ፣ walk እያደረጉ ነው፣ ፈታ እያሉ ነው እና ደስ የሚል ቦታ የመጣ ነው።
Yeah, ደስ ይላል። ብዙ ሰው አለ፣ ብዙ ሰው ያየናል። ግን እኛ ጣጣ የለንም። በአማርኛ ስለምናወራ ፈረንጆቹ እየመጡ ምን አባታቸው ነው የሚያደርጉት?
እነዚህ Foreigner ናቸው ምናምን ይባላል እና ደስ ይላል። እና ብዙውን ጊዜ ደግሞ I mean ያጋጥመናል እንደዚህ በፖድካስት ላይ ብቻ ሳይሆን አንዳንዴ walk ስናደርግና አማርኛ ስናወራ እንዴ ከየት ናችሁ ምናምን እንደዚህ ጥያቄዎች አሉ።
Normal ነው። እኛ ፈረንጅ ላይ መላጥ አለባችሁ።
Normal ጥያቄ ነው።
ሲጠይቅ ጥያቄ ከየት ነህ ሲልህ ማይሆን country ጥራለት። ኦረ አላቅም ነበር ሲልህ አዎ ካላወቅ ለምን ትጠይቃለህ ትለዋል። ፈረንጆች ተንኮለኞች ናቸው። ፈረንጅ ማለት ተንኮል ነው። ተንኮል ሲያወራብህ ተንኮል መልስለት።
አንዳንዶቹ ናቸው።
አንዳንዶቹ ደግሞ nice ናቸው። Nice ሲያወሩ nice አውራቸው።
Yeah, nice. Yeah. እና ደስ ይላል። በቃ like vibe ኡ ደስ ይላል። By the way በጣም bro, like I think temperature ኡ እዚህ ካለውና ሰፈር ካለው ትንሽ ይለያያል።
እዚህ ይሞቃል በጣም።
ተራራ ላይ ስላለ በጣም ይሞቃልና እኛም ትንሽ ዛሬ ተወቀጥን። በ walk ብትለው በተራራ መውጣት ብትል እዚህ ሞተን ስለማውራት I think ትንሽ ከቀጠር ሰዓት ውጪ ብንመጣ ኖሮ አሪፍ ነበረ። ትንሽ enjoy እናደርገው ነበር። But anyways already ሰርተነዋል። ደስ ይላል።
ቀጠቀጠን። 25 ደቂቃ ገብተናል።
25 ደቂቃ ገባን። Whole thing ገባ 25 ደቂቃ።
Close out ያስፈልገናል።
Close out statement እናድርግና በቃ እንጨርሰው። እኛ መሄድ አለብን፣ ሌላ ነገር ማድረግ አለብን። እና ሚኪ እንዳለው ዛሬ አንድ giveaway እንሰጣለን። 500 አንድ ሰው እናሳውቃለን። እሱ እንዳለ ሆኖ አንድ በአንድ ቀስ በቀስ ደግሞ አራቱን እንሞላዋለን ማለት ነው። አምስት አምስት እያለን አራት ሰው satisfy እናደርጋለን። እሱ እንዳላችሁ እኔም እንዳልኳችሁ like ስታገኙት ስንሰጣችሁ information ተቀባብለን ራሳችሁን ስማችሁንና like ከየት እንደሆናችሁ አሳውቁ።
እና thank you አሸንፍ ያለው በጣም ደስ ብሎኛል።
አሸንፌያለሁ ብላችሁ፣ አዎ፣ በቃ
Whatever ማለት የፈለገ thank you ም የለብን። በቃ አሸንፍ ያለው congratulation አመሰግናለሁ ብቻ thank you ብቻ የሚል ቪዲዮም ስሩልና ላኩልን። ሁለተኛ ነገር ገንዘቤን ላኩ ምትል እከካም አይደርስህም። በስነ ስርዓት ስነ ስርዓትን ይዘ ስነ ስርዓታችሁን ጠይቁ።
ገንዘቤን ላኩ የሚል comment አየህ?
አዎ፣ ብዙ ሰው ገንዘቤ አይደርሰኝም እንዴ እንደዛ አይባልም።
እንዲሁም እነሱን አስወጣቸዋል።
አንተ እንዳውም እንደዛ ምጽፍ disqualified ሆነ።
Exclude ነው የምናደርጋቸው።
ብዙ ሰው Support የሚያደርገን አለ። ብዙ ሰው አይተናል support የሚያደርጉንን። ከዛ ውስጥ filter out አድርገን መርጠን እንትን እንላለን። Support የሚያደርገው ያሸንፋል። ግን ይሄ መተ 10,000 ደረሳችሁ ገንዘብ የት አለ ምናምን እያልክ ደረት የምትነፋ ፎከት አይደርስህም፣ ይናፍቅሃል። እዚህ የሚደርስ ነገር የለም።
Yeah, that's real talk.
Yeah, so
እና ለማጠቃለል ያህል በቃ like እስቲ አንዳንድ ሀሳቦችን ጣልጣል እናድርግና እኔ ምለው like የመዝጊያ ሀሳብ ማለት ነው። Yeah, ወጣ ማለት በጣም አሪፍ ነገር ነው። ከተቻለ መውጣት በጣም it's like አይምሮን ከማደስ ውጪ በቃ ለራስ የሚጠቅማል አሪፍ ነገር ነው። እና ወጣ ስትል ብዙ ነገር ታገኝበታለህ። Like አይተኸው ማታውቀው ነገር ታያለህ፣ experience ኡን ታገኝበታለህ፣ ከሰው ጋር ትተዋወቃለህ፣ ኔትወርክም እየሰፋ ይመጣል። ከሀበሻ community ወጥተህ እንደዚህ venture አድርገህ ሌላ ቦታ የምትሄድ ከሆነ it's good thing for you። ለራስህ ነው የምታሳድገው። በሀሳብ ታድጋለህ፣ mentally ም ታድጋለህ። ብዙ ነገር ይቀየራል። ገብቷል። በአለም ላይ ያለውን ነገር አስተሳሰብን ትቀይራለህ። ኦ እንደዚህ ማለት community አለ ብለህ ገብቷል። ከእነሱ የምታገኘውን culture ትዋሳለህ። ደግሞ እንደዚህ ስትተዋወቅ ሰው ደግሞ not only like በሀሳብ ብቻ የምታርገው financial የምታርግ ይችላል።
Absolutely.
ገባ አይደለ? እነሱ አንተ ማታውቀው ስራ እነሱ ሊሰሩ ይችላሉ። በዛ ምክንያት አንተም የእነሱን ባህል ለብሰህ ከእነሱ ጋር ሆነ successful ልትሆን ይችላል። እና አንዳንዴ በቃ like ሁሌ negative ነገር እየሰማን ምናምን chill የምናደርግ ከሆነ ምንም ለውጥ አታገኝም። ከዛችሁ community በቃ ቅንጭር ብለህ ከስተ ምናምን ምንም የምታመጣው ነገር የለም።
ሼባ ሆነ still complain ታደርጋለህ።
ክቡር በቃ ሁሌ ራስን ትወቅሳለህ። ምንም ነገር የለም። በቃ ደርቀህ chill ታረጋለህ። ያችኑ ልማድ ካለችብህ ጫቷን ትከታለህ አፍ ውስጥ እያኘካት እንደ ግመል እያላመጥካት ከዛ community ውስጥ ምንም መውጣት አትችልም። እና አንዳንዴ check ማድረግ አሪፍ ነገር በነገራችን ላይ let me be clear እስኩ አንዳንዴ ማድረጉ አሪፍ ነገር እኔ አልቃወመውም። እስኩ ሁላችንም አንዳንድ
የጫት ጭዌ mood አለው። እኔ ይመቸኛል።
ግን ይኸውልህ ምን መሰለህ፣ እውነቱን ለመናገር ስትባል ሁሌ የምታደርገው እያዘወተርክ የምታደርገው ከሆነ ደግሞ ችግር የለውም። ወይንም ይኸውልህ አንድ የምታራምደው ነገር ካለ አብሮ ማለት ነው። አሁን ለምሳሌ ዝም ብለህ ብድግ ብለህ ተነስተህ randomly ስራህን ትተህ ረስተህ ምናምን የምታደርገው ከሆነ በጣም ችግር አለብህ ማለት ነው።
እሱማ ችግር ነው።
ገባ? ከስራ ጋር እኩል የምታራምደው ከሆነ እና ፈታ የምትል ከሆነ አሪፍ ነገር ነው፣ አርገው፣ ችግር የለውም። ሁለቱም balance ካረከው በጣም ምርጥ ነገር ነው። ከዛ ውጭ ግን ፈዘህ ብቻህን ካረከው ጉዳቱ እዛ ላይ ነው ያለው። እና እኔ በቃ ጨርሻለሁ። እሱ ነው የምልህ።
I think add on ማድረግ አንተ ላይ አንዳንድ ሰው like oh ወጣ በሉ ፈታ በሉ እኮ ገንዘብ ያስፈልጋል እንትን ይላል። No, there's ብዙ የነፃ ነገሮች አሉ። ፓርክ አለ፣ ብዙ free entertainment ኦች አሉ። ወጣ በል። ሁሌ ብር ማጥፋት የለብህም። ብር የሚያጨናንቅ ከሆነ ደግሞ ራስን ደበቅ አድርግና ስራ ስራ ስራና የሆነ ቦታ ላይ ደህና ቦታ እኮ ሄደህ አንድ እንኳን አንድ salad እኮ ብታዝ እኮ appetizer 10 ብር 11 ብር ነች። እሷን ከፍለህ መዝናናት ትችላለህ። ደህና ቦታ አይንህ እንኳን ለውጥ ሲያይ አይን ለውጥ ሲያገኝ ደስ ይለዋል። ለውጥ ስታገኝ ነው። አይን ለውጥ ካላየ በቃ የለመደው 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 ነገር በቃ ሀዘን ነው የሚከት። ስለዚህ ከሀዘን ውጣ፣ ከሀዘን እንትን በል። ሁሌ ራስን ለማበረታታት ሞክር።
Fact.
I'ma leave it right there.
በቃ በሱን ጨርሰው።
Guys.
አይ ቤተሰብ፣ ፀሐይዋ በጣም የበረታች ነው። በነገራችን ላይ ቀትር ፀሐይ አናታችን ላይ ነች by the way እና ጨርሰናል።
እዚህ ጋር። Like እያደረጋችሁ ቪዲዮን like ካላረጋችሁት አልጎሪትሙን ይረዳዋል።
ከዚህ በኋላ
አልጎሪትሙን ሲረዳው እናድጋለን። ስናድግ ደግሞ giveaway ያለን። Next goal ኣችን 50 ሺህ ነው። TikTok ላይም 500 ሺህ ነው next goal ኣችን።
ከዚህ በኋላ በቃ ራስህ 20 ሺህ TikTok ላይ፣ I mean ይቅርታ፣ 500 ሺህ TikTok ላይ፣ 20 ሺህ YouTube ላይ፣ 50 ሺህ YouTube ላይ።
50 ሺህ። 50 ሺህ YouTube ላይ።
በቃ ራስህ
ቶሎ ብላችሁ አሳድጉት። ቶሎ ብለን እንረዳለን። Giveaway ው ላፕታፕ ሊሆን ይችላል፣ አዲስ MacBook ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ iPhone ሊሆን ይችላል።
iPhone ሊሆን
እና እንደዛ እያደረግን እንረዳዳለን። So
አይ ቤተሰብ፣ በቃ እሱ ለማለት ነው። ከዚህ በኋላ ደግሞ ስቱዲዮ ደግሞ next week ተመልሰን እንመጣለን። አዳዲስ topic ይዘን ከች እንላለን። Like እና subscribe እያደረጋችሁ፣ copy link ም እያደረጋችሁ፣ share ም እያደረጋችሁ በሌላ ቪዲዮ እንገናኛለን።
ይመቻችሁ።
ይመቻችሁ ቤተሰብ።
Peace.
Peace.